የኢትዮጵያ ኤሌክትሪክ አገልግሎት ባለ 36 ወለል ህንፃ ለመገንባት የመሰረት ድንጋይ አስቀመጠ። ግንባታው አዲስ አበባ ሜክሲኮ አካባቢ የሚካሄድ ነው ተብሏል። የህንፃው ግንባታ መስሪያ ቤቱ የተሻለና ዘመናዊ አገልግሎት ለማቅረብ የያዘው እቅድ አካል ነውም ተብሏል። አገልግሎቱ ከዚህ ህንፃ በተጨማሪም በተለያዩ አካባቢዎች ከ30 በላይ ህንፃዎችን ለመገንባት በሂደት ላይ ነው። የመሰረት ድንጋዩን የገንዘብ ሚኒስትሩ አቶ አህመድ ሽዴና የአዲስ አበባ ምክትል ከንቲባ አቶ ዣንጥራር አባይ አስቀምጠውታል። በዚሁ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን አዝመራው ሙሴ በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል አዝመራው? እስቲ የተቋሙ የሚያስገነባው ህንፃ ምን አይነት ነው? እንዲሁም ደግሞ በድርጅቱ አሰራር ላይ ምን አዲስ ነገር ያመጣል ተብሎ ይጠበቃል? ከዛም ባለቀ ደግሞ በስተመጨረሻ ላይ እስቲ በዝግጅቱ ላይ በዋናነት የተላለፉ መልእክት ምንድን ናቸው የሚለውን ሶስቱንም ጠቅለል አድርገህ ብትነግረን።
አመሰግናለሁ አይዳ። እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት ከዚህ በፊት በ1948 ዓ.ም. ህንፃ ተጠናቆ አገልግሎት መስጠት የጀመረው በተለምዶ ፒያሳ አካባቢ ባለው የኤሌክትሪክ ህንፃ።
ተመልካቾቻችን ለተፈጠረው የድምጽ መቆራረጥ ይቅርታ እንጠይቃለን። አዝመራው እንግዲህ በድጋሚ ጥያቄ እንሳነሳለን። እስቲ በዛሬ ዕለት ተቋሙ የሚያስመርቀው ህንፃ ምን አይነት ነው? እንዲሁም ደግሞ በተቋሙ አሰራር ላይ ምን አዲስ ነገርን ያመጣል ተብሎ ይጠበቃል? ከዛም ባለፈ በዝግጅቱ ላይ የተላለፉ መልእክቶች ምንድን ናቸው የሚለውን ጠቅለል አድርገህ ብትነግረን።
አመሰግናለሁ አይዳ። እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት ከ1948 ዓ.ም ጀምሮ ፒያሳ በሚገኘው በተለምዶ ኤሌክትሪክ ህንፃ በሚባለው ነው ዋና መስሪያ ቤቱን አድርጎ ሲሰራ የነበረ። ይህ ህንፃ ግን አሁን ላይ የኤሌክትሪክ አገልግሎት የሚጠቀማቸውን ቴክኖሎጂዎች መሸከም የማይችል ህንፃ ነው፣ ከእድሜው የገፋ በመሆኑ ማለት ነው። ስለዚህ የተቀላጠፈና ዘመናዊ አገልግሎት ለመስጠት አዲስ ህንፃና አዲስ ቴክኖሎጂ ስለሚያስፈልገው ያንን የሚሸከም ህንፃ መስራት አስፈላጊ ሆኖ መገኘቱ ነው የተገለጸው። ይህን ምክንያት በማድረግም እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት በተለምዶ ፒያሳ፣ በተለምዶ ይቅርታ ሜክሲኮ አካባቢ የድሮ ኤሌክትሪክ ግቢ ፊት ለፊት አካባቢ አዲስ ህንፃ ይገነባል ማለት ነው። ይህ ህንፃ 36 ወለሎች ያሉትና ዘመናዊ ህንፃ መሆኑን የተገለጸው። በዚህም ጠቅላላ አገልግሎቶችን በዘመናዊ ቴክኖሎጂ መምራት የሚያስችል አዳዲስ ቴክኖሎጂዎች የሚገጠሙለት ህንፃ እንደሆነ ነው የተገለጸው። ይህ በመሆኑም በተለያየ አካባቢ ተበታትኖ የሚሰራውን የድርጅቱ ሰራተኛ ወደ አንድ በማምጣት የተቀላጠፈ አገልግሎት ለደንበኞች ማቅረብ የሚያስችለው እንደሆነ ነው የተገለጸው። በዋናነት እንግዲህ ከዚህ ህንፃ በተጨማሪ የተቋሙ በተለያዩ ክልሎች ከ30 በላይ ህንፃዎችን እንደሚገነባ ነው የተገለጸው። ያው አነስተኛ ወለል ያላቸው ህንፃዎች ይሁን እንጂ ግን በተለያየ አካባቢም በኪራይ ቤቶች ብዙ አካባቢዎችን እየመራ ስለሚገኝ በኪራይ ቤቶች የሚያስተዳድረውን እና በኪራይ ቤቶች የሚሰራቸውን ስራዎች ወደ ራሱ ህንፃ አጠቃሎ በማስገባት ስራዎቹን በአንድ አካባቢ መስጠት የሚያስችለውን አጠቃላይ ከ30 በላይ ህንፃዎችን በተለያዩ ዙሮች ለመገንባት እቅድ መያዙንም ነው ዛሬ በመድረኩ ላይ የተገለጸው ማለት ነው። በጥቅሉ ይህ ህንፃ እንግዲህ በተለይ አዲስ አበባ የሚገነባውና በ4 ዓመታት ውስጥ ይጠናቀቃል ተብሎ የሚጠበቀው ይህ ባለ 36 ወለል ህንፃ ሲጠናቀቅ ግዙፍ እና የከተማዋ ውበት መሆን እንደሚችልም ነው የተገለጸው። በዚህ ህንፃ የመሰረት ድንጋይ ማስቀመጥ ላይ በዋናነት የከተማው ምክትል ከንቲባ ዣንጥራር አባይ ተገኝተው ነበረ። አዲስ አበባችን የተለያዩ ግዙፍ ህንፃዎችን እየገነባችና ውበቷን እያደመቀች ነው የምትገኘው። ይህ ህንፃም እንግዲህ ለአዲስ አበባ አዲስ ድምቀት ይሆናል ተብሎ ይጠበቃል ነው እሳቸው እንዳሉትም ይህን ህንፃ ስንገነባ በወቅቱ በማጠናቀቅና ለከተማዋ ወጣቶች በህንፃው ግንባታ ወቅት የተሻለ የስራ እድል በመፍጠርና የቴክኖሎጂ ሽግግር በመፍጠር የከተማዋን ነዋሪም ተጠቃሚ ማድረግ እንደሚገባ ነው የተገለጸው። በወቅቱ መገንባትና ህንፃውን ለአገልግሎት ማብቃት ደግሞ የከተማው አስተዳደር የሚፈልገው ቁልፍ ጉዳይ መሆኑን ነው አቶ ጃንጥራር አባይ የገለጹት ማለት ነው። እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ በበኩላቸው የተዘበራረቀውን አሰራራችንና የተለያየ ቦታ ላይ ተከፋፍለን የምንሰራውን አሰራር ወደ አንድ በማምጣት ዜጎች የሚያነሷቸውን ቅሬታዎችና የሚያቀርቧቸውን የአገልግሎት መቆራረጦች ችግር በአንድ ማዕከል ለመፍታት የሚያስችል ህንፃ እንደሚሆን አስቀምጠዋል ማለት ነው። እሳቸውም ህንፃውን በፍጥነት አጠናቀን በተያዘለት ጊዜ ማለት ነው አጠናቀን ወደ ስራ ስንገባ ዘመናዊ አሰራርና ዘመናዊ ስርዓት በመፍጠር የኤሌክትሪክ ተደራሽነትን በበቂ መጠን የማቅረብ ፍላጎታችንን እናሳካለን ያሉት። እንግዲህ በዋናነት የክብር እንግዳ የነበሩት የገንዘብ ሚኒስትሩ አቶ አህመድ ሺዴ ናቸው። እሳቸው እንግዲህ የፋይናንስ ምንጩን ከማመቻቸት ጀምሮ የዚህን ህንፃ ግንባታ በፍጥነት እንዲጠናቀቅና ሀገሪቱ የያዘችውን እቅድ እንዲያሳካ ምኞታቸውን በመግለጽ፣ ከዛ በተረፈ ደግሞ የኤሌክትሪክ አገልግሎት በተለይ አሁን በህልውና ጦርነት ወቅት የአሸባሪ የህወሓት ቡድን በአፋርና በአማራ ክልል በነበረበት ወቅት የኤሌክትሪክ መሰረተ ልማቶችን በስፋት ጎድቷቸው መውጣቱ ይታወቃልና የኢትዮጵያ ኤሌክትሪክ አገልግሎት እነዚህን መሰረተ ልማቶች በመመለስ ወደ ስራ እንዲገቡ ያደረገበት ፍጥነት በጣም አስደናቂና ኢትዮጵያውያንን በሙሉ ያኮራ በመሆኑ ይህንን ህንፃም በመገንባትና አገልግሎቱን በማፋጠንና ጥራት ያለው በማድረግ የተሻለ ስራ እንዲሰራ እንጠብቃለን ብለዋል። የገንዘብ ምንጩንም የተለያዩ ድጋፎችንም የገንዘብ ሚኒስትር እንደሚያደርግ ነው የገለጹትና በአጠቃላይ ከመልእክቶቹ እነዚህ ናቸው። ነገር ግን በዋናነት አሁን ሲነሳ የነበረው በኪራይ መልክ የሚወጣው ገንዘብ ነው። የኢትዮጵያ ኤሌክትሪክ አገልግሎት ብዙ ህንፃዎችን ተከራይቷል። በአዲስ አበባ ውጭም በአዲስ አበባ ማለት ነው። እና ይህ ባለ 36 ወለል ሲገነባ ብዙ የኪራይ ወጪዎችን የሚቀንስ ይሆናል። በክልል ደረጃም ብዙ ህንፃዎችን ተከራይቶ እንደሚሰራ ይታወቃልና ይህንንም የሚያስተካክል ይሆናል። ከዛ ውጭ ግን አዳዲስ ቴክኖሎጂዎችንም እያስገባ በመሆኑ ያንን የሚሸከም ህንፃ መኖር አለበት ብሎ ያምናልና ለዛም ሲባል አዳዲስ ህንፃዎችን መገንባት አስፈላጊ መሆኑን ነው የተገለጸው። በአጠቃላይ ያሉት መረጃዎች እነዚህ ናቸው። በምሽት ዜናዎቻችን ደግሞ ሰፋ ያለውን መረጃ እናቀርባለን።
አመሰግናለሁ አዝመራው። መልካም ቀን ይሆንልህ።